ደስ የሚል የስልጠና ጊዜ ነው የነበራችሁ። አንድነታችሁ፣ መናበባችሁ በተለይ በተለይ ከብዙ ስልጠናዎች ላይ እገኝና እኔ ክትትል አደርግ ነበር። በዚህ ስልጠና ሂደት ግን የእውነት ሁለቱ አሰልጣኞች የሰሩት ስራ ብቻ ነው ይሄ ውጤት የምናየውና ለነሱም ትልቅ ምስጋና አለኝ። እንደው አንዴ ሞቅ ያለ ሞራል ብትሰጡልኝ ለአበበና ላዩ። ራሱን ለመለወጥ ከተዘጋጀበት ጊዜ ጀምሮ የምንሰጠውን ስራ በሚገባ በመወጣት ይኸው ፍሬ ለማሳየት አብቅቷል። እነ ቅርጢን ተክቶ ለመስራት በቅቷል ማለት ነው። ይሄ በጣም ትልቅ እድገት ነው። ትልቅ እድገት ነው። ሌሎቻችሁም በየዘርፉ ልፍስፍስነት፣ የሆነ ጥሩ ጭምት አለመሆን፣ ወላዋይነት ጠበቅ ተብሎ ሲያዝ የሚንሸራተት ሳይሆን ምንጊዜም በተጽዕኖዎች ውስጥ እያለፉ ራስን ማሻሻል ነው የሚገባ ነው። በዚህ ትግል ውስጥ ብዙዎች ጀምረዋል፣ ብዙዎች ጀምረዋል። አሁንም እነግራችኋለሁ፣ ብዙዎች ደግሞ ተንሸራተዋል መልሰው። አንዳንዶቹ ሻምበል መሪ ሆነው team መሪው አልመራኝ አለ ይላሉ። ጋንታ መሪው አልመራኝ አለ ብለው ሁሉ ከትግል ይሸሻሉ። አንዳንዶቹ ከበላይ ያለው ይህን አዘዘኝ ይህን ሰራኝ ብለው ይሸሻሉ። ይሄ ሁሉ ምክንያት ነው፣ ምክንያት ነው። የወጣ ነው ትግል ነው። ቃሉ ራሱ ምንድን ነው? አይሰማም ጓዶች፣ ቃሉ ምንድን ነው? ንጋት ጮራ አይሰማም። ምንድን ነው? ትግል። ታዲያ ትግል ላይ መጥተህ አልጋ ባልጋ እንዲሆንልህ ትፈልጋለህ ወይ ነው ጥያቄ መልሱ ደግሞ ለዚህ ችግር ላይ ገጥመህ ኑሯል፣ ፈተና ላይ ገጥመህ ኑሯል ወይ ነው። ስለዚህ ያን ሁሉ ተቋቁሞ መጀመር ብቻ ሳይሆን መጨረስ ይገባልና ውጤት እስክናገኝ ድረስ በየጊዜው እያሰለጠን እያደራጀን ቁጥራችን እያበዛን በጠላት ላይ እንነግሳለን እንጂ ዛሬ አንዱ ይጎላል ወይ ይሰዋል ወይ ይቆስላል ወይ ይንሸራተታል። የጀመሩት አይደለም እስካሁን ያሉት፣ ጀምረው ያሉ አሉ፣ ፈጣሪ የመረጣቸው ናቸው። ውሃ በቀጠነ ምክንያት እየፈጠሩ የተንሸራተቱ አሉ። እነሱ ደግሞ ለዚህ ትግል የማይመጥኑ ፈጣሪ ያጣራቸው ናቸው። ነገ እኔ ላልጨርሰው እችላለሁ፣ ጌች ላይ ጨርስ ይችላል። ልንከዳ ልንሽመደመድ እንችላለን። በትክክል ሃይማኖትና ሀገር ያለው ሰው ግን ይህን ነገር እየመራ ይጨርሳል። ከማን መሃል? ከእናንተ መሃል። አይደለም እንዴ? አይደለም? ያ ነው መሆን ያለበት። አንድ ነገር ብቻ ማሳሰብ ፈልጋለሁ ለእናንተ። ሌላውን ጉዳይ ስልጠናም ልምምድም ትምህርትም ስላለን በዛ መድረክ ላይ ስለማነሳው ላነሳላችሁ የምፈልገው ነገር ብልጽግና ሰሞኑን አንድ አጀንዳ አንስቷል። አጀንዳው ምንድን ነው? እኛ ለምንከፍላቸው ወይም ደግሞ የእኛን ሀሳብ ለሚያስተገብሩ የጽንፈኛ ኃይሎች አለ። ቃል በቃል ነው የምነግራችሁ። የጽንፈኛ ኃይሎች የተበጀተላቸውን በጀት ቶሎ ፈሰስ ማድረግ አለብን አለ። ቶሎ ፈሰስ ማድረግ አለብን። እንግዲህ ፋኖ ናቸው፣ በፋኖ ስም ነው ያሉ። ነገር ግን የብልጽግናን ዓላማ ስለሚያሳኩ ባጀት ቶሎ ይለቀቅላቸው አለ። አበባው ታደሰ፣ መሐመድ ተሰማ እና ረጋ ናቸው አቫንቲ ሆቴል ላይ ተሰብስበው ይሄን ውይይት ያደረጉት። የተበጀተለት ፈሰስ የተደረገለት ፋኖ ምን እንዲያደርግ ነው ካላችሁ፣ የመጀመሪያው እንግዲህ የተደራጀ በመሪ ደረጃ ያለ ወይ ክፍለ ጦር ወይ ብርጌድ ይዞ ያለ ከሆነ ያላወቀውን ሰራዊት ግራም ቀኝ ማደናብረው ወንድሙ ላይ እንዲዘምት ማድረግ ነው። ወንድሙ ላይ እንዲዘምት ማድረግ ነው። ወንድሙ ላይ ከዘመተ ደግሞ ሰራዊቱ ወይም ህዝቡ እርስ በርስ እየተዋጉ ያሉ ሰዎች እንዴት ያድኑናል ብሎ ተስፋ እንዲቆርጥ ማለት ነው። እየተረዳችሁ ነው? ይሄን አስቧል። ሁለተኛው ተልእኮ ምንድን ነው ካላችሁ ደግሞ ሊዘርፍ የሚችል፣ ሴቶችን ሊደፍር የሚችል እና ሌባ እረፍት የለሽ በሆነ መንገድ አሰማርቷል። ሚሰርቅ፣ ሴቶች የሚዘርፍ፣ የሚደፍር እና የሚዘርፍ በየቀጠናው አሰራፍቷል። በዚያኛው አንዷ ሲደፍር፣ በዚያኛው አንዱ ሲሰርቅ፣ በዚያኛው አንዱ ሲቀማ፣ ውስጥ ለውስጥ ደግሞ ለማህበረሰቡ ፋኖ አይደለም ይሄን የሚያደርገው ብሎ ለሚያምነው ፋኖ ሊጠብቀን አልቻለም ብሎ እንዲሰማው፣ የዋህ ማይረዳ ካለ ደግሞ ሚሰርቅ፣ ሚዘርፍ፣ ሚደፍር የተደራጀ ፋኖ ነው ብሎ ስነ ልቦናውን እኛን ከህዝብ ልብ አስወጣለሁ ብሎ ያሰበበት ሂደት ነው። እንግዲህ ዩኒፎርም ለብሶ ከዘረፈው፣ ዩኒፎርም ለብሶ ከሰረቀው፣ ዩኒፎርም ለብሶ ሴት ከደፈረ ህዝብ አይማረርም እንዴ? አይማረርም? አዎ ይማረራል። ለአማራ ህዝብና ለራሱ ህልውና ብሎ የወጣ ፋኖ ግን ይሄን አያደርግም፣ አያደርግም። ይልቁንም ይሄንና መሰሎችን አሳዶ ይመታል፣ ይገላል፣ ይቀጣል እንጂ ካሁን በፊት ስናደርግ እንደነበረው። አሁን እዚህ ቀጠና ላይ ስርቆት አለ አለ ወይ? ምክንያቱም ስለጨከንን ነው። ያልተጨከነባቸው ቦታዎች አሉ። እነሱን ተጠቅሞ ማህበረሰቡን ማማረርና ማሰልቸት ማሰብ ሞት ተቀብሎ ባርነትን ተቀብሎ እንዲኖርለት ያስባል። በፍጹም ይሄ ሊሆን የሚችል ነገር አይደለም፣ መሆንም አይገባውም። እኛም እንዲሆን አናደርግም። ስለዚህ ሌባ ህዝብን የሚያሳቅቅ ከዚህ እንኳን አንድ ማህበረሰብ ላይ አላስፈላጊ ጥፋት የሚያጠፋ ሰው ካለ ትግል እየገደለ ስለሆነ እርምጃ መውሰድ ያስፈልጋል። አጠቃላይ እንደ ጎንደር፣ እንደ አማራ ፋኖ አንድነት በጎንደር በሚያስተዳድራቸው በሚመራቸው ቀጠናዎች ላይ ያለውን የሌባ ማጽዳት ዘመቻ ጀምረናል፣ እንቀጥላለን። አሁን ሌባ ነው ያልኩት ወንድሙ ላይ እንደሚተኩስ አይደለም። እኛ ሌባን እናጸዳለን። ማህበረሰቡም እንዳይሳቀቅ እንዳይማረር ጥብቅና መስጠት መቻል አለብን። በእናንተም ይሄ ባህሪ ይከሰታል ብዬ አላስብም። የሚሆን ነገር ካለ ግን ድጋሜ ሊከሰት ሁለት ስርቆት ዘንድሮ ተፈጽሟል። ሁለት ስርቆት በዚህ ታች ነው። እኔ አሁን እስር ቤት ቸክላ ረግጄ አግኝቻለሁ ሁለት ሌባ በዚህ አመት ማለት ነው። እኛ ላይ በእኛ በምንንቀሳቀስበት ቀጠና፣ ንጋት ጮራ በምትንቀሳቀስበት ቀጠና ይሄ መደረጉ በጣም ነው ያሳፈረኝ፣ በጣም ነው ያናደደኝ። ይሄም ጭምጭምታው ነው፣ ብልጭታው ነው፣ ብልጭታው ነው። አንተ ዋጋ የምትከፍለው የምትደመው ወንድሞችን የገበርከው የቆሰልከው ማንም ሌባ ትግልህ እንዲያንኮላሸው አይደለም። ማንም የብልጽግና ተላላኪ አንተን ከህዝብ ህዝብን ካንተ ሊለይ እንዲሞክር አይደለም። ምክንያቱም እኛ ራሳችን ህዝብ ነን፣ የህዝብ አካል ነን። ስለዚህ እንደዚህ አይነት ነገር እንዳይከሰት በዚህ ወር ሁለት ወር ውስጥ የታቀደ እቅድ ስለሆነ በጥንቃቄ እርምጃ ለመውሰድ መዘጋጀት ያስፈልጋል። ማን ነው እንዳለው አዲስ ነው የሚባል እዚህ ችማ ለምበዛ አካባቢ እንዳለው አዲስ የሚባል ሰውዬ የሰራው ስራ እጅግ የሚያኮራ ነው። ክብር ያለው አማራ ሊያደርገው የሚገባ ነው። የብልጽግና ሰራዊት በሄደበት ጊዜ ልጁን አቁስሎ ማህበረሰብን ሲዘርፍ፣ እንደ መንግስት ተደራጅቶ ሲዘርፍ ዘጠኙን ሰው ነው እንደ ጨጓራ ያራገፈው። ሰባቱን መሆን እንደ አማራ ፋኖ ሰራዊት ከስልጠና ጀምሮ ባላት አቋም ንጋት ጮራ ለሁሉም ምሳሌ ናት። ከአድዋ ክፍለ ጦር እንኳን ምሳሌ ናት። ስለዚህ እችን ምሳሌ የሆነች ብርጌድ ስትቀላቀሉ በዚህ ዲሲፕሊን በዚህ ዓላማ ጽናት እንዲሆን ማለት እፈልጋለሁ። አመሰግናለሁ ወንድሞች።